الله عليه وسلم.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لوجهه وعظيم سلطانه، ونصلي ونسلم ونبارك على عبده ورسوله نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ባለፈው ፕሮግራም ስለ በድር ዘመቻና በበድር ስለተገኙት ውጤቶች እንዲሁም ከበድር በኋላ የነበሩትን ሁኔታዎች ተመልክተን ነበረ። በድር ማለት ለሙሽሪኮች ታላቅ ኪሳራ ነበር። ለይሁዶችም እንዲሁ የበለጠ ሕቅዳቸውን ያነሳሳ ነበረ። ከበድር ጀምሮ እስከ ኡሑድ የነበሩ ሁኔታዎች በርካታ ክስተቶች ናቸው። ከነዚያ መካከል የተወሰኑትን አይተናል። አሁን እንቀጥላለን። ከይሁዶች መሪዎች መካከል አንዱ እና ዋነኛው የኢስላም ጥላት የነበረው ከዕብ እብኑል አሽረፍ ይባላል። ከዕብ እብኑል አሽረፍ በእናቱ በኩል የይሁዲ ተወላጅ ነው እንጂ በአባቱ የዓረብ የጠይእ ጎሳ ነው። በጣም ሀብታም ነበር። በጣም ታዋቂ ነበር። በጣም ውብ ነበረ አካላዊ ገጽታውም፣ እንደገና ታዋቂ ገጣሚ ነበር። መዲና በደቡብ ምስራቅ በኩል በኑ ነዲር የሚባሉ የሁዶች ሰፈር በስተጀርባ ነበረ የሱ መንደር። ቁረይሾች በበድር ላይ መሸነፋቸውን ሲሰማ ትልቅ የራስ ምታት ነበር የሆነበት። አሁን ይሄ የሚወራው ነገር እውነት ነውን ብሎ ጠየቀ። እውነት ከሆነማ እነኚህ የአረብ ታላላቅ ሰዎች ናቸው። ሃኡላይ አሽራፉ العرب ወሙሉኩ الناس፣ ንጉሶችም እነሱ ናቸው። እነኚህ አልቀው በምድር ገጽ ላይ መኖር አያስደስተኝም፣ ሞቼ መቀበር ይሻላል ብሎ ነበረ ሐዘኑን የገለጸው። ሆኖም ነገሩ እርግጠኛ መሆኑ ሲረጋገጥለትና ሲያውቅ ነቢያችንን ሰለላሁ ዐለይሂ ወሰለም በዚያ በምላሱ እየሰደበ ግጥሞችን ማዘጋጀት፣ ጠላቶቻቸውን ማወደስና ለሙሽሪኮች ድጋፍ ሰጥቶ ሙእሚኖችን ማሰቃየት ስራዬ ብሎ ተያያዘው። እንዲያውም አንድ ጊዜ የተወሰኑ ሰዎችን አሰባስቦ ሲያበቃ ገጠፋን በሚባሉ ሰዎች አጠገብ እነሱንም ቅስቀሳ አድርጎ መካ ሄደ። መካ ሙጠሊብ ብኑ አቢ ወዳዓ የሚባል ሰው ዘንድ አረፈና ቅስቀሳውን ቀጠለበት። አይዟችሁ እናንተ መሐመድን ለመዋጋት ለሁለተኛ ጊዜ የምትንቀሳቀሱ ከሆነ እኛ ከናንተ ጋር እንሰለፋለን፣ ከውስጥ ታላቅ ደጀን እንሆናችኋለን እያለ ያው በተለመደ ግጥሙ ደግሞ በበድር የሞቱትን የሙሽሪክ መሪዎች ማወደሱን ተያያዘው። አንድ ቀን አቡ ሱፊያን መጥቶ እንደው አንተ የመጽሐፍ ባለቤት ነህ፣ ይሁዲ ነህ፣ ከኛና ከመሐመድ የትኛው ነው ትክክለኛው ሃይማኖት ብለህ ታስባለህ? እውነቱን ብትነግረን ምን አለ ብሎ ሲነግረው እናንተ ትሻላላችሁ፣ ጣዖቱን ማምለኩ ይሻላል መሐመድ ከሚለው አንድ አምላክ በማለት ሐሰተኛ ምስክርነቱን ሰጠ። ይሄን አስመልክቶ ነው አላህ Subhanahu Wa Ta'ala አለም ተረ ኢለ الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا። እነዚያ መጽሐፍ የተሰጡ ከመጽሐፍ ድርሻ የተሰጡ ሰዎችን አየህን? በድግምትና በጣዖት እያመኑ ለነኛ ለከሃዲያን ደግሞ ካማኞች ይልቅ እነዚህ ናቸው መንገዳቸው ትክክለኛ የሆነ ብለው ምስክርነት የሰጡትን ብሎ አላህ Subhanahu Wa Ta'ala የሱን ድርጊት ለነቢያችንና ሰለላሁ ዐለይሂ ወሰለም ለሙእሚኖች ገለጸ ማለት ነው።
ከዚያ ተመለሰና ከመካ ማነው ከዕብ ብኑ አልአሽረፍ ሙእሚኖችን የመሳደቡን ስራውን ቀጠለበት። የሰሃባ ሴቶችን እያነሳ የፍቅር ዘፈን እየዘፈነ ግጥም እየገጠመ በጣም አስቸገራቸው። ጦር በሆነው ምላሱም ተዋጋ ማለት ነው፣ በመስክ ብቻ ሳይሆን። የዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በጣም ተበሳጩበትና መን ሊከዕብ ብን አልአሽረፍ፣ እንደው ይህንን ሰውዬ ማን በገላገለኝ ብለው ይናገራሉ። ፈኢነሁ አዘ አላህ ወረሱለሁ፣ ነብዩ ሰለላሁ ዐለይሂ ወሰለምና አላህንም ያስቸገረ ያለ ወንጀለኛ ነውና ሲሉ አራት ሰሃቦች ተነስተው እኛ አለን አሉ። አንደኛው ሙሐመድ ብኑ መስለማ ይባላል። ሌላኛው አቡ ናኢላ ሰልካን ብኑ ሰላመተ ይባላል። የከዕብ የራሱ የጥቢ ወንድሙ ነው፣ አብረው ጠብተው ነው ያደጉት። ሌላው አልሐሪስ ብኑ አውስ የሚባልና አቡ ዓብስ ብኑ ጀብር የተባሉ አራት ሰሃቦች እኛ ተዘጋጅተንለታል አሉ። ሙሐመድ ብኑ መስለማ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ያ ረሱላላህ አና ለሁ፣ እኔ ያለሁለት ለሱ፣ የሱ ነገር እንኳን ባያሳስበው ችግር የለም አላቸው። ባይሆን የምናገረው ነገር አለኝ እሱ ዘንድ ስሄድ ፍቀዱልኝ አላቸው። ማለት እሳቸውን ሊተች ማለት ነው። ከዕብ ጋር ሄደና ይሄ ሰውዬ ወደኛ ሀገር ይሄው ተሰዶ መጥቷል ታውቃለህ አለ ነብዩ ሰለላሁ ዐለይሂ ወሰለም ማለቱ ነው። ሰደቃ አውጡ እያለ በወጪ በጣም አስቸገረን፣ ምን ይሻለናል ትላለህ? እንደው አንድ ነገር ብታበድረን ምን ይመስልሃል ብሎ ይጠይቀዋል። ገና ትሰለቹታላችሁ፣ እንዲህ በቀላሉ ይቆም መሰላችሁ? አስቸጋሪነቱ አሁን እየገባችሁ መጣ፣ ወደፊት ደግሞ ትቸገሩበታላችሁ አለና ከእስልምናው እንዲወጡ ቅስቀሳ ማድረግ ጀመረ ከዕብ። ሰሐቢዩ ምን አለው? እኛ መቼም ተከትለነዋል አንዴ የሆኑ የሱ ነገር ወዴት እንደሚያከትምና መጨረሻው ምን እንደሚሆን እስከምናይ ድረስ አሁን ጥለነው መውጣት አንፈልግም። ባይሆን የሆነ መያዦም ነገር ሰጥተንህ ብድር ብታበድረን እንጠይቃለን አለ። ሴቶቻችሁን ስጡኝና በመያዦነት ተምርና ገብስ ላበድራችኋል። ሴቶቻችንን እንዴት እንሰጥሃለን? አንተ በአረብ መካከል አሉ ከሚባሉት ቆንጆ ወንዶች መካከል አንዱ ነህ። ይሄማ የማይታሰብ ነገር ነው አሉት። እንግዲያውስ ልጆቻችሁን ስጡን። በአንድ ዳውላ እህል ተይዞ የነበረ እየተባለ ልጆቻችን እስከ ዘላለሙ ይሰደባሉ። ይሄም አይሆንም። ታዲያሳ የጦር መሳሪያ እንስጥህ። እሺ ይሁን የጦር መሳሪያም ቢሆን አንጡ ብሎ ከመሐመድ ብን ሰለማ ጋር ተነጋግረው ቀጥሎ እንደገና አቡና ኢላ ከዕብ ዘንድ ሄደ። ወይሐከ ያ እብነ አልአሽረፍ፣ ወይ ጉድ አንተ እብነ አልአሽረፍ ሆይ፣ ሰውየው እኮ እያስቸገረን ያለው ምነግርህ ምስጢር ነው፣ ለማንም እንዳትናገር ቃል ግባልኝ አለው። አፍዓሉ፣ እሺ አደርጋለሁኝ። ካነ ቁዱሙ هذا الرجل بلاء علينا፣ ይሄ ሰው መምጣቱ ለኛ ትልቅ ፈተና ነበረ። አረቦች በአንድ ሁላቸውም እየተዋጉን ነው ያሉት። መንገዱ ሁሉ ተቋረጠብን፣ ልጆቻችን ተንገላቱ፣ እኛም ተጎሳቆልን። ምን ብናረግ ይሻለናል ሲለው ምን ቸገረህ፣ ምን ልርዳህ አለው። አይ ሌሎች ጓደኞችም ስላሉኝ እነሱ እንዲገቡ ከፈቀድክልኝ ተመሳሳይ ሐሳብ ስላለን ልናነጋግርህ እንፈልጋለን አለና ሄዶ ሲያበቃ ቀሪዎቹን ጓደኞቹን ይዞ መጣ። ሁላቸውም ታጥቀው ነበረ። ትጥቅ ታጥቀው መምጣታቸው ለሱ እንግዳ አልሆነበትም። ምክንያቱም የጦር መሳሪያ ነው የምንሰጥህ በመያዦነት ብለውት ስለነበረ ማለት ነው። ተነጋገሩና ተመለሱ። ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄደው እንዲህ እንዲህ አድርገናል፣ እኛ ሰውየውን እንገለዋለን ብለው ነገሯቸው። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸው እስከ በቂዕ ድረስ ሸኟቸው። በቂዑል ገርቀድ የሚባል የመዲና መካነ መቃብር አለ። እዛ ድረስ ሸኟቸውና እንጠሊቁ ዐላ እስሚላህ አላሁመ አዒንሁም፣ በሉ በአላህ ስም ቀጥሉ፣ አላህ አንተም እገዛቸው ብለው ዱዓ አድርገው ተመለሱ ወደ መዲና ወደ ቤታቸው። ከዛ ሰላት መስገድ ጀመሩ። ሰላቱ ውስጥ ደግሞ ረጅም ዱዓ አደረጉ። ሰዎቹ ሄደው ሲያበቁ ሰውየው ቤት ጥግ ሲደርሱ አቡና ኢላ ድምጹን ከፍ አድርጎ ተጣራ። ማታ እንመጣለን ብለው ቀጥረውት ስለነበረ ብድግ ብሎ እነሱን ለመቀበል ወጣ ይላል። አዲስ ሴት አግብቶ ሙሽራ ነበር። የት ትወጣለህ አሁን በዚህ ሰዓት? ይሄ ድምጽ ደም እያንጠባጠበ ያለ ድምጽ ይመስለኛል አለች። እሷ ተጠራጠረች ማለት ነው።
አይደለም እገሌ እኮ ነው ጓደኛዬ ነው ለጉዳይ ነው የሚፈልገኝ። ደግሞ አንድ ክቡር የሆነ ሰው ተጠርቶ አልመጣም አይልም፣ ሞት እንኳ ቢሆን እሺ ብሎ መሄድ አለበት አለ። ራሱን አጋኖ ለመግለጽ ማለት ነው። ከዚያ ተነሳ መሐመድ ብኑ መስለማና አቡና ኢላ ተቀበሉትና ውጭ ሲያነጋግራቸው ቆየ። እስቲ ትንሽ ወደ ላይ እየተንቀሳቀስን እየተዝናናን ብንጫወትስ አሉት። እሺ ያለ ወጣ አብሯቸው። አልዓጁዝ የተባለ ቦታ ድረስ ሄዱና ሙሽራ ስለነበረ በጣም ሽቶ ተቀብቷል። ሽቶህ እንዴት ደስ ይላል ብሎ ያናግረዋል አቡና ኢላ። عندي أعطر نساء العرب አለ። በአረብ ካሉ ሴቶች ሁሉ ሽቶ በማዘጋጀት የሚሸት ነገር በማዘጋጀት ልዩ የሆነች ሴት ናት ያገባኋት ሙሽራ፣ እስቲ እኔም ላሽተው ብሎ አናቱ ላይ ጎንበስ ብሎ አሸተተ። ተው ትንሽ ጉዞ ከተጓዙ በኋላ አሁንም ልድገም ወይ ና ድገም አለው። ጎንበስ ሲልና አንገቱን እንደዚህ አድርጎ ይዞ ዱነኩም ይኸውላችሁ ብሎ ለጓደኞቹ አስረከበው። ሁላቸውም አንዴ ተባብረው ሲያበቁ ገደሉት። አናቱን ቆርጠው ወደ መዲና ሄዱ ማለት ነው። በዚህ ሁኔታ እንግዲህ እሱ ጋር እየታገሉ እያለ የጓደኞቹ ሰይፍ እግሩን መጥቶት የነበረ አንድ ሰሐቢ አልዓሪድ የተባለ ሐረት አልዓሪድ የተባለ ቦታ ላይ ሲደርስ ደከመና ወደ ኋላ ቀረ። እነሱ በፍጥነት እየሮጡ ነው ይሁዶቹ እንዳይደርሱባቸው። ከጥቂት ጊዜ በኋላ ዞር ሲሉ ጓደኛቸው እንደተነጠላቸው አወቁ። ቆመው ጠበቁ። ደረሰባቸው። ተሸክመውት ይዘው ሄደው ነብዩ ሰለላሁ ዐለይሂ ወሰለም አጠገብ አደረሱትና እትፍ ብለው እግሩ ላይ ሲተፋፉበት የነበረው ቁስሉ ወዳውኑ ተፈወሰለት። ቆሞ መንቀሳቀስ ጀመረ። ነብዩ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። ሰሃቦችም አላሁ አክበር አሉ። የከዕብ ብኑ አልአሽረፍ የረጅም ጊዜ ግፍና በደል በሙስሊሞች ላይ ያደርሰው የነበረው ዙልም በዚህ ተጠናቀቀ ማለት ነው። ይሄንን የሰሙት ይሁዶች ቃላቸውን ለማፍረስና የመዲናን ስምምነት ለማፍረስ እየተዘጋጁ ጦርነት እያወጁ የነበሩት ሁሉ ጸጥ ጸጥ አሉ። እነኚህ ሰዎች ለማንም አይመለሱም አሉ። ምክር ያልመለሰውን ኃይል ይመልሰዋልና እንዲህ አይነት እርምጃ ሲወሰድበት ሁላቸውም እኛ እኮ ድሮም ቃል ነበረን እሱ እምቢ ብሎ ነው እንጂ እያሉ ሰላማዊ ሰው ሆነው ለመቅረብ ሞከሩ። የከዕብ ብኑ አልአሽረፍ ታሪክ በዚህ መልኩ ተጠናቀቀ ማለት ነው። ከዚህ በኋላ የተከሰተው ገዝወቱ ባህራን የምትባል የባህራን ዘመቻ ነበረች። ባህራን የተባለው ወደ ሒጃዝ አካባቢ ያለ የማዕድን ቦታ ነው። 300 ተዋጊዎችን ጀግኖች ይዘው ነብዩ ሰለላሁ ዐለይሂ ወሰለም በረቢዕ አልአኺር ከሂጅራ በሶስተኛው ዓመት ወደ ባህራን አመሩና ረቢዕ አልአኺርን አጠናቀው ወሩን ጁማደል ኡላንም እንደዚሁ እዚያው ሰንብተው ጠላቶቻቸው ጋራ ሳይገናኙ ሰዎቹ ተመለሱ። ምክንያቱም ሊዋጉ መጥተዋል የተባሉት የነበሩት ሙሽሪኮች ፈርተው መንገድ ከደረሱ በኋላ ተመልሰው ስለነበረ ማለት ነው። ከዚህ ቀጥሎ ሰሪየቱ ዘይድ ብን ሐሪሳ፣ የዘይድ ብን ሐሪሳ ክፍለ ጦር የመጨረሻውና የተሳካ የሚባለው ቡድን ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ከኡሑድ በፊት በጁማደል አኺራ ወር ከሂጅራ በሶስተኛው ዓመት ነበረ ይሄንን ጦር የላኩት። በዘይድ ብን ሐሪሳ መሪነት እዚያ አካባቢ ከደረሰ በኋላ የቁረይሽ ነጋዴዎች መንስኤው ለመበቀል ተዘጋጅተው ነበረ። ግን የንግድ ሰዓታቸው ደረሰ። ወደ ሻም የሚሄዱበት፣ ወደ ሻም ለመሄድ በመዲና አጠገብ ነው የሚያልፉት። መዲናና በመዲና ዙሪያ ያሉ የዳርቻ አካባቢዎችም ከነብዩ ሰለላሁ ዐለይሂ ወሰለም ጋር ስምምነት ፈጥረው የመዲና መንግስት ውስጥ ገብተዋል። የዚያ አካል ሆነዋል። ወደዚያ ለመሄድ በጣም ተቸገሩ። ምን እናድርግ? ሰፍዋን ብን ኡመያ ነበር በመሪነት የተመደበው። የሆነ ሰው አፈላለጉና በኢራቅ በኩል ወደ ሻም ለመሄድ ረጅም መንገድ አማርጦ ይሄዳሉ። ያንን ረጅም መንገድ የሚመራቸው ሰው ተከራይተው እየሄዱ እያለ ይሄ ጦር information ይደርሰዋል። ካሉበት ቦታ ተሳቅሰው እዚያው ሩቅ ቦታ ሄደው ሲያበቁ ጠበቋቸው። ትልቅ ሸቀጥ ነበር የያዙት።
በርካታ ንብረት ነበር የያዙት። ያንን ሁሉ ደርሰውባቸው ማርከው ለሙስሊሞች ለማድረግ ቻሉ። ሰዎቹ ግን እግሬ አውጭኝ ብለው ሲያበቁ አመለጡ። ይህም ደግሞ ለሙሽሪኮች ትልቅ ምት ነበረ። ይሄ ደግሞ የበለጠ ሐዘናቸውን አደሰው። በጦር ሜዳ በበድር ላይ ከስረው የነበረው ኪሳራ በኢኮኖሚ ደረጃ እንዲደገም ተደረገ። ወደ 100,000 ዲናር አካባቢ የሚገመት ንብረት ማርከው ለመምጣት ቻሉ። የመንገድ መሪ የነበረው ፉራት ብኑ ሐያን የተባለ ሰውም በዚያው ተማረከና ወደ መዲና መጣ። እስልምናን መቀበል እንዳለበት ወስኖ አሽሀዱ አን ላ ኢላሃ ኢለላህ ብሎ ወደ እስልምናው ገባ ማለት ነው። እንግዲህ ቁረይሾች በሁሉም መንገድ ኪሳራ እያጋጠማቸው ሲመጣ ሌሎች ጎሳዎች የወሰዱት አማራጭ ከነብዩ ሰለላሁ ዐለይሂ ወሰለም ጋራ መስማማት ነበረ። እንደዚያው ተስማምተው በሰላም የመኖሩን አማራጭ ግን ቁረይሾች ሊቀበሉት አልፈለጉም። የበቀሉን እቅዳቸውን በአዲስ መልኩ አጠናክረው ሲያበቁ መምጣት ነበረ። ይሄ ነው የኡሑድ ጦርነት መንስኤ። ኡሑድ ከመከሰቱ በፊት የቁረይሽ ነጋዴዎች ወደ 50,000 ዲናር የሚሆን ሸቀጥ የያዘ 1,000 ግመል ያለበትን በድር ላይ ሙስሊሞች የጠበቁትን ሸቀጣቸውን አድነው ወደ መካ ገብቶ ነበረ። ተዋጊዎቹ ወደ መዲና ሄደው እዛውና አቡ ጀህል ሲወድቁ ያንን ከሻም ሀገር የመጣ ሸቀጥ እንዳለ ከነግመሎቹ ለጦርነት ዝግጅት እንዲውል አስቀመጡ። አንዷን እንኳን ሳይጠቀሙ ማለት ነው። ከዛም ውጪ ገዝወቱ ሰዊቅ ላይ ከስረው ስለነበረ የቁረይሽ ማንኛውም ግለሰብ ለጦርነቱ መዋጮ ማድረግ እንዳለበት ታወጀ። የተያዘው ተይዟል፣ ሌላ መዋጮ እንዲደረግ ማለት ነው። ባቡ ተጠውዕ ተከፈተ። የቁረይሽ ገጣሚዎች በግጥም የበድርን ጦርነት እያስታወሱ የበቀል ስሜቱን እንዲያንቀሳቅሱ ክፍያ ተከፈላቸው። አቡ ዐዘተ ሻዒር የተባለው በበድር ላይ ተማርኮ ነብዩ ሰለላሁ ዐለይሂ ወሰለም በነፃ ለቀቁት ብለን የተናገርነው ሰውዬ ወፍራም ገንዘብ ተከፍሎት የልጆቹ የሴት ልጆቹ ወጪ ሶፍዋን ኢብኑ ኡመያ ሊሸፍንለት ቢገደልም ቢመለስም ችግር እንደማያጋጥመው ቃል ተገብቶለት አንደበቱን ለእስልምናው ስድብና ዘለፋ እንዲጠቀመው ግፊት ተደረገለት። ከዚያን ጊዜ ጀምሮ ዝግጅታቸውን ጨርሰው 3000 ተዋጊ ከቁረይሽና ከቁረይሽ አጋሮች ማሰባሰብ ቻሉ። ሴቶችንም ይዘው ሲያበቁ ወደ መዲና ለጦርነት ለድጋሜ በአመቱ ማለት ነው በበድር በአመቱ ጉዟቸውን ቀጠሉ። 300 የስንቅና የተለያዩ ቁሳቁሶች አጓጓዥ ግመሎች ነበሯቸው። 700 ዲርዕ ማለት የጦር ካባ ነበራቸው። 200 ፈረሶችና ሌሎች ሌሎችም ነገሮችን አዘጋጅተው በአቡ ሱፊያን መሪነት ካሊድ ኢብኑል ወሊድ ደግሞ የፈረሰኞች መሪ እንዲሆንና ዒክሪመቱ ብኑ አቢ ጀህል የአቡ ጀህል ልጅ አጋዡ እንዲሆን ተደርጎ ሰንደቅ ዓላማው እንደተለመደው በበኑ አብዲዳር እጅ እንዲሆን ተደርጎ የመካ ጦር ሙሉ ዝግጅት አድርጎ ወደ መዲና ተንቀሳቀሰ። በበድር ጦርነት አጋጣሚ ወደ እስልምና ገብተው የነበሩ አንዳንድ ሙስሊሞች እዚያው ሙሽሪኮች መካከል የሚኖሩ ነበሩ። እነ አባስ ኢብኑ አብዱል ሙጠሊብ እና ሌሎችም። እነሱ ደግሞ የቁረይሽን እንቅስቃሴ የቅርብ ክትትል ያደርጉ ስለነበረ ያላቸውን ሙሉ information አባስ በደብዳቤ አድርገው ሲያበቁ ፈጣን መልእክተኛ ወደ መዲና ላኩ። ቁረይሾች እየተዘጋጁና እየመጡልህ ስለሆነ የምታደርገውን ዝግጅት አድርግ የነበረ ዝርዝር information ይዟል ደብዳቤው። ያ መልእክተኛ የ500 ኪሎ ሜትር ርቀት ያለውን መንገድ በ3 ቀን ውስጥ ሌት ተቀን ተጉዞ መዲና ደረሰ። ለነብዩ ሰለላሁ ዐለይሂ ወሰለም ቁባ እያሉ ደብዳቤውን ሰጣቸው። መጡልህ ጠላቶች ብሎ ማለት ነው። ኡበይ ኢብኑ ከዕብ የሚባል ሰሐቢ ጠርተው አንብብልኝ አሉት። አነበበላቸው። በፍጥነት ወደ መዲና ተመለሱና ከሰሐቦቻቸውና ከጦር መሪዎቻቸው ከሙሃጅሮችና አንሳሮች ጋራ ውይይት አደረጉ። ጉባኤ ተደረገ። እንዴት መከላከል እንዳለባቸው በመዲና ላይ የድንገተኛ ሁኔታ አዋጅ ታወጀ። ከዚህ በኋላ ሁሉም የመዲና ነዋሪ ሙስሊሙ በነቂስ ተዘጋጅቶ ትጥቁን ታጥቆ እንዲቀመጥ ታዘዘ። ሰላት እንኳ ሲሰግዱ የጦር መሳሪያ ታጥቀው ይሰግዱ ነበረ። የተወሰኑ ቡድኖች ደግሞ ነብዩን ሰለላሁ ዐለይሂ ወሰለም እንዲጠብቁና ዘብ እንዲቆሙ እንደነ ሰዕድ ብን ሙዓዝ፣ እንደነ ኡሰይድ ብን አልሑደይር፣ እንደነ ሰዕድ ብን ዑባዳ የአንሳር ዋና ዋና መሪዎች በጥበቃ ላይ እንዲቆሙ ተደረገ። ሙስሊሞች ተወያይተው በመዲና ወንዞችና ሸለቆዎች በዙሪያዋ ጀግኖች ጥበቃ እንዲቆሙ ታዘዘ ማለት ነው። እንዲያውም እየተንቀሳቀሱም የጠላትን እንቅስቃሴና የጠላትን ጉዞ ማጥናት ተጀመረ። የመዲና ዝግጅት ይሄን የመሰለ ሲሆን የመካ ጦር ግን እየገሰገሰ መጣና በመዲና ዳርቻ አካባቢ ሰፈረ። ዋና መንገዱን ወደ መዲና የሚያመራውን ይዞ ሂዶ አብዋ የሚባል ቦታ ሲደርስ የነብዩ ሰለላሁ ዐለይሂ ወሰለም እናት ቀብር የነበረበት ነውና ህንድ ቢንት ዑትባ የምትባል የአቡ ሱፊያን ባለቤት የመሐመድ እናት ቀብር ተምሶ ሲያበቃ አጥንቱ ሲከሰከስ ማየት አለብኝ ብላ ቅስቀሳ አደረገች። ያው ተሰሚ ናት እሷ። ሆኖም አቡ ሱፊያን ይሄ ነገር ቢቀር ይሻላል፣ እኛ ካለ ሰው ጋር እንጂ ከሞተ ጋራ ጸብ የለንም ብሎ ከለከለ። ሳይቆፈር ቀረ። ወደ መዲና ቀረቡ። አይነይን የተባለ ቦታ ላይ ሰፈሩ። በወንዝ ዳርቻ ወይም በሸለቆ ዳርቻ የነበረ ቦታ ነው። ያም የሰፈሩበት ቀን ጁምዓ ቀን በስድስተኛው ወር 10 በሶስተኛው አመት ሂጅራ ነበር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመከላከል እቅድ ለማዘጋጀትና ጠላታቸውን ለመጋፈጥ ሰሃቦቻቸውን እንደገና አወያዩ። Information ኑም በተከታታይ ደረሳቸው። አላህ Subhanahu Wa Ta'ala አንድ ህልም አሳያቸው። አንድ ከብት ሲታረድ አዩ። ሰይፋቸው ደግሞ ሰባራ ኖሮበት አዩ ሲንጠራጠስ። ከዚያ በኋላ የሆነ ካባ ውስጥ ገብተው ራሳቸውን ሲሸፍኑ አዩ። ይሄ ነገር አደጋ እንደሚከሰት አወቁ። ከቤተሰቦቻቸው አንድ ሰው እንደሚገደል፣ በሙስሊሞች ላይ የሆነ የመሸነፍና ወደ ኋላ የማፈግፈግ ሁኔታ እንደሚፈጠር ተረጎሙትና ሰሃቦቻቸውን አሰባስበው ሲያበቁ እንዴት ብናረግ ይሻላል ይመስላችኋል? እንደው መዲና ተቀምጠን ስናበቃ የመጣን እንከላከል ወይስ ወደ ውጭ ወጣ ብለን ስናበቃ እንጋፈጣቸው ብለው ሲያማክሩ በድር ላይ ያልተሳተፉ በርካታ ጀግኖች የለም መውጣት አለብን፣ ይሄማ የምንጠብቀው ቀን ነበረ፣ ገስግሰው መንደራችን ከመጡማ የቤት ተቀምጠን አንጠብቃቸውም፣ ሄደን እንጋፈጣለን እንጂ ወደዛ ወጣ ብለን ወደ ኡሑድ አሉ። ነብዩ ሰለላሁ ዐለይሂ ወሰለም እኔ በበኩሌ ግን ባንወጣ እና እዚሁ ብንከላከል ይሻላል ብዬ አስባለሁ አሉ። አብዱላህ ብን ኡበይ የተባለው ሙናፊቅ የእሳቸውን ሐሳብ ደገፈ። ግን እሱ የደገፈው ለማምለጥ እንዲመቸው ነበረ እቅዱ። የሱ ሐሳብና የእሳቸው ሐሳብ አልተገናኘም። አላ ኩል ሐል ነብዩ ሰለላሁ ዐለይሂ ወሰለም ጁምዓ ቀን ነበረ። ሰሃቦቻቸውን ይዘው ጁምዓ ሰገዱና ኹጥባ አደረጉላቸው። በኹጥባውም በጽናት ከታገሉ አላህ ለድል እንደሚያበቃቸው አስተማሯቸው። ሙስሊሞችም በዚሁ ተስፋ አደረጉ፣ አላህ ድልን ይሰጠናል በማለት ጁምዓን ከሰገዱ በኋላ እዛው ቆይተው ዐስርንም ሰገዱ። ጦሩ ተሰባሰበ። አዋሊ የሚባል የመዲና ከፍታ ቦታ የነበሩ ሰሃቦችም ወደ ታች ወደ መስጂዱ አካባቢ መጡ። ወደ ቤታቸው ገቡ ነብዩ ሰለላሁ ዐለይሂ ወሰለም እና አቡበክርና ዑመር አብረዋቸው ገብተው ጥምጣም አለበሷቸው። ሁለት ካባዎችን የጦር ካባዎች ማለት ነው እንዲለብሱ ተደረገ። ከብረት የተሰሩ ናቸው። ሰይፋቸውን ይዘው ሲያበቁ ብቅ አሉ። መውጣት አልፈለጉም ነበር መጀመሪያ፣ ግን የብዙሃኑ ሐሳብ ወጥተን ጠላታችንን እንከላከል የሚል ስለነበረ የብዙሃኑን ተቀብለው ሲወጡ እንደገና ሰሃቦች ሲወያዩ ቆይተው ነብዩ ሰለላሁ ዐለይሂ ወሰለም አስገደድናቸው እኮ ለመውጣት ያልፈለጉትን፣ استكرهتم رسول الله አሉና እዚሁ ሆነን ብንከላከል ይሻል ነበር የቅድሙን ሐሳብ ብንደግመው የሚል ሐሳብ ይዘው ጠበቋቸው።
ሲነግሯቸው ይሄማ ቅድም ቀረ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ነብይ ለጦር ተዘጋጅቶ የጦር ካባውን ለብሶ እንደገና ወደ ቤት መመለስ የማይታሰብ ነገር ነው። ማ ينبغي لنبي أن يرجع بعد أن يلبس لأمته፣ እንቀጥላለን ብለው ቆራጥ አቋማቸውን ተናገሩና ተዋጊዎቹን ለሶስት ከፈሏቸው፣ ሙስሊሞቹን ማለት ነው። አንደኛው ሙሃጅሮች ስደተኞች ናቸው። እነሱ ሙስዓብ ብን ዑመይር እንዲመራቸው ተደረገ። አንሳሮችን ደግሞ አውስና ኸዝረጅ ለሁለት ከፈሏቸው። የአውሶች መሪ ኡሰይድ ብኑ ልሑደይር እንዲሆን ተደረገ። የኸዝረጆች መሪ ደግሞ ሑባብ እብኑ ልሙንዚር ሆነ ማለት ነው። ሙሽሪኮች 3000 ነው ይዘው የመጡት ጦር፣ ሙስሊሞች ግን የነበራቸው 1000 ጦር ብቻ ነበር። 100 ካባ የለበሱ አሉ፣ ማለት ድሪዕ የለበሱ አሉ። እነዛ ውስጥ 700 ናቸው ያሉት። አብዱላህ ብን ኡሚ መክቱም የሚባል አይነ ስውር ሰሓቢ መዲና ላይ አሚር እንዲሆን አደረጉት። እንጓዝ ብለው ወደ ሰሜን ቀጠሉ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ሳዕድ ብኑ ሙዓዝና ሳዕድ ብኑ ዑባዳ የሚባሉ ሁለት ሰሓቦች ልብሳቸውን ለብሰው ፊት ለፊታቸው ጉዟቸውን ጀመሩ። ፈንየተል ወዳዕ የሚባል ቦታ ሲደርሱ አንድ ጥሩ የታጠቀ የተዘጋጀ ተዋጊ ቡድን ያያሉ። እነማን ናቸው እነዚህ ደግሞ ብለው ሲጠይቁ የሁዶች ናቸው፣ እርስዎን ሊያግዙ ፈልገው ነው አሏቸው። ሰልመው ነው ወይስ በአቋማቸው እያሉ? አይ እንደው በአገር ላይ የመጣ በጋራ እንከላከል ብለው እንጂ እስልምናው እንኳን አይደለም ሲሏቸው፣ እንግዳውስ አልፈልግም፣ ارجعوا فلن أستعين بمشرك፣ እኔ በካፊር አልታገዝም፣ ቢመለሱ ይሻላል ብለው መለሷቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ ጦራቸውን አቀረቡና አዩ። እድሜው ለመዋጋት ያልደረሰ ከ15 ዓመት በታች የሆነ ልጅ ሁሉ እንዲመለስ፣ ወዶ ዘማቾች በርካታ ስለነበሩ ልጆችን በነሻጣ የገቡ ስለነበሩ ተመለሱ ብለው ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። እዛው እያሉ መግሪብ ደረሰ። መግሪባቸውን ሰገዱ። እዛው ቆይተው ዒሻንም ሰገዱ። እዛው ቦታ አደሩና በጧት ወደ እንቅስቃሴያቸው ለመሄድ እያሰቡ እያለ ከፈጅር በፊት አብዱላህ ብን ኡበይ የተባለው ሙናፊቅ 300 ሙናፊቆችን ይዞ ሲያበቃ ተገነጠለ። የት ትሄዳለህ? ጠላት ጋር እየተጋፈጥን ሙስሊም አይደለህም እንዴ ሲሉት፣ ይሄ ጦርነት የሚደረግ አይመስለኝም፣ እንደው ወደ መዲና ብንመለስ ይሻላል አለ። እሱ መጀመሪያውኑ መዲና መቅረትም ይችል ነበር። የወጣው ለተንኮል ነው። ምንድነው? ከመንገድ ሲመለስ የጦሩን ሞራል ለማላሸቅ፣ እንደገና ደግሞ ከቅርብ ርቀት እያዩ ያሉ ሙሽሪኮችን አይዟችሁ እኛ ለብቻ አስቀርተናቸዋል ብሎ ለማሳየት አቅዶ ነው። ሙናፊቅ እንግዲህ አደገኛ የሆነች ቦታ ላይ ነው ለአደጋ አጋልጦ የሚነጠለው። 300 ካጠገባቸው ሲነጠል 700 ብቻ ሆኖ ማለት ነው ሰሃቦቹ 3000 ጦር ጋራ ለመጋፈጥ እና ለመጋጠም። አላማ ነቅትሉ አንፉሰና፣ ምን ብለን ነው ራሳችንን የምንገለው? የኔን ሐሳብ ተቀበለኝ ብለው እምቢ ብሎ የልጆችን ሐሳብ ተቀበለ አለ። መዲና ላይ ንቅር የሚለውን ሐሳብ ደግፎ ስለነበረ ማለት ነው ኢብኑ ኡበይ። በሱ ቅስቀሳ ሳቢያ አንዳንድ ሙስሊሞች ራሳቸው ፈተና ላይ ለመውደቅ ተቃርበው ነበር። በኑ ሰለማና በኑ ሐሪታ የሚባሉ አላህ Subhanahu Wa Ta'ala ይሄንን ታሪክ አንስቶ ጠቁሟል። ኢዝ ሀመ ጣኢፈታን ሚንኩም አን ተፍሸላ ወላሁ ወልዩሁማ፣ ሁለት ቡድኖች ሊፍረከረኩ ተቃርበው በነበረ ጊዜ ይላል። ግን አላህ ወዳጃቸው ነው። ሰሐቢዩ ምን ይላል? ይቺ አያ ለምን አልወረደች? ባልወረደች ጥሩ ነበር ብዬ አልመኝም፣ ምክንያቱም ወላሁ ወልዩሁማ ተብሏልና ሄዶ ሄዶ ጥፋታችን ተምሮልናል በማለት ስለ አያይቱ ይናገራል። አብዱላህ ኢብኑ ሐራም የሚባል የጃብር ኢብኑ አብዱላህ አባት አንድ ሰሐቢ ኢብኑ ኡበይን ለመመለስ ሙከራ አደረገ። እባክህ ተመለስ፣ በዚህ ሰዓት ለምን ጥለህን ትሄዳለህ? ምንስ ቢሆን ጠላት አይደል እንደ እየወረረን ያለው፣ ተመለስ ብሎ ይለምነዋል። በፍጹም አልተመለሰም። አኽዛኩም ላህ፣ አላህ ያዋርዳችሁ፣ አብዓደኩም ላህ፣ አላህ ያርቃችሁ። ፈቀድ አግና አላሁ ነቢየሁ አንኩም፣ አላህ ነብዩን ከእንደናንተ አይነት ተልካሻ ሰው አብቃቅቷቸዋል፣ ብትመለሱ ምን ታመጣላችሁ ብሎ ተናገረ። አያት ደግሞ ወረደ።
وليعلم الذين نافقوا.
وقيل لهم تعالوا قاتلوا في سبيل الله أو ادفعوا قالوا لو نعلم قتالا لاتبعناكم هم للكفر يومئذ أقرب منهم للإيمان يقولون بأفواههم ما ليس في قلوبهم والله أعلم بما يكتمون። እነኛ ምናፍቃን ይወቁ፣ ተዋጉ በአላህ መንገድ ወይም ደግሞ ተከላከሉ ሲባል ጦርነት እንደሚደረግ ብናውቅ ኖሮ እንከተላችሁ ነበረ፣ ግን ጦርነት የለም ምን አለፋችሁ እያሉ ያልሆነ ምክንያት እያቀረቡ የሸሹት ሙናፊቆች እነሱ ከእምነት ይልቅ ወደ ክህደት የቀረቡ ናቸው። በልቦናቸው ውስጥ የሌለን ነገር በአንደበታቸው ይናገራሉ፣ አላህ ደግሞ የደበቁትን ነገር ሁሉ ያውቅባቸዋል የሚለው አያ ወረደ። ቀሪው የሙስሊም ጦር 700 ማለት ነው ከመዲና ወደ ኡሑድ አካባቢ የሚያደርገውን ጉዞ ቀጠለና ሙሽሪኮች ወደ መዲና ቀረብ ብለው ነበረ የሰፈሩት። አቅጣጫ ቀይረው ሲያበቁ ነብዩ ሰለላሁ ዐለይሂ ወሰለም አቡ ኸይሰማ የሚባል ሰሐቢ የመረጠላቸውን መንገድ እየተከተሉ አጭር መንገድ ይዘው ሲያበቁ በበኑ ሐሪሳ አዝመራ እያቋረጡ ወደ ኡሑድ አካባቢ ተመሙ። ኡሑድ ተራራ አካባቢ ማለት ነው። መርበዕ ብኑ ቀይድይ የሚባል አንድ ሙናፊቅ ነበረ። እውር ነው። በሱ ቤት አጠገብ ሲያልፉ ድምጻቸውን ሲሰማ إن كنت رسول الله فلا تدخل علي፣ እንዳይገቡብኝ ረሱልላህ ከሆኑ ይላል። እሱ ረሱልላህ የሚለውን እንደ ቃል ይጠቀመዋል እንጂ አምኖበት አይደለም። አለፉ ነብዩ ሰለላሁ ዐለይሂ ወሰለም ወንዙ ዳርቻ ደረሱና ወደ መዲና ዞረው ጀርባቸውን ወደ ኡሑድ ተራራ አስጠግተው ጦራቸውን አሰፈሩ። በሙስሊሞችና በመዲና መካከል ጠላት ሰፍሯል። ቆረጡት ማለት ነው ጠላቱን ከጀርባ ሄደው ሲያበቁ። ከዚያ በኋላ ለሰሃቦቹ ቅስቀሳ አደረጉ። 50 ቀስት ወርዋሪዎችን በሆነች ኮረብታ ላይ እንዲያርፉና ከጀርባ በኩል የሚመጣን የሙሽሪኮች ጥቃት እንዲከላከሉ አዘዟቸው። ለነኚህ ለአምሳዎቹ አብዱላህ ኢብኑ ጁበይር ኢብኑ ኑዕማን አልአንሳሪ የተባለ አሚር ሰጧቸው። 50 ሜትር ርቀት አካባቢ ነው ያለው በእነሱና በተዋጊዎቹ መካከል ከጀርባ ያሉት ሰዎች ማለት ነው። ኮረብታዋ ትንሽ ነገር ናት፣ በጣም ከፍተኛ ጉነት ያላት አይደለችም። እንደማንም ከዚህ በኋላ ከጀርባ የሚመጣን ተከላከሉ፣ በእኛ ላይ ግን የሙሽሪኮች ጦር ላይ ድል ብንቀዳጅም ብንሸነፍም ብንገደልም አሸንፈን ብንማርክም ከቦታችሁ እንዳትለቁ አደራችሁን ብለው መመሪያ ሰጥተው ሲያበቁ ወደ ሌላው ጦር ሄዱ። ብቸኛ ሙሽሪኮች ሾልከው ሊገቡባት የሚችሏትን ቀዳዳ በዚህ ሸፈኑ። ታክቲኩ ለየት ያለ የተራቀቀ የመከላከል ዘዴ እንደነበረ ተንታኞችና ባሕት ያደረጉ ሊቃውንቶች ይናገራሉ። ሌላውን እንግዲህ ጦር በዘልማድ ይደረግ እንደነበረው ለአምስት ከፈሉ። ኸሚስ ይባላል፣ ማለት ቀኝ ግራ እና ፊት አውራሪ የሚባል አለ፣ መሃል የሰፈረ አለ፣ ከኋላ ደግሞ ደጀን አለ። አምስት ከፍለው ሲያበቁ አጠቃላይ የጦር መሪው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሆኑ። በቀኝ በኩል ያለውን ክንፍ ሙንዚር ኢብኑ አምር የሚባል ሰሐቢ እንዲመራው ሾሙት። በግራ በኩል ያለውን ዙበይር ኢብኑ አልዓዋም እንዲመራ ተደረገ። አጋዥ ሚቅዳድ ኢብኑ አልአስወድ ተመደበለት። ዙበይር ኢብኑ አልዓዋም እንግዲህ ለሙሽሪኮች ፈረሰኞች እንዲጋፈጥና እንዳይነቃነቅ ስሙድ እንዲያደርግ አዘዙ። በጦሩ ግንባር ቀደም አመራር ላይና ተጋፋጮች ላይ ደግሞ የሙስሊም ጀግኖችን ጠንካራ የሚባሉ አንበሶችን መርጠው ሲያበቁ እንዲቀመጡ አደረጉ። የኻሊድ ኢብኑ አልወሊድ ጦረኝነት አደገኛ ነው የሚባለው። ወደ እስልምና ከገባ በኋላ የሰራቸውም ኃይለኛ ናቸው። ግን የዛን ጊዜ ካፊር ሆኖ ከሙሽሪኮች ጋር ነው የመጣው። የሱ የጦር አመራርና ታክቲክ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሲነጻጸር ግን ፈጽሞ አልተሳካለትም ነበረ። ዝግጅቱ የተለየ እና የሳቸው ያየለ ሆኖ ነው የተገኘው።
ቦታም አመራረጣቸው ከሙሽሪኮች በኋላ የያዙት ቢሆንም እንኳ ሙሽሪኮችን ቀድመው ነበር የተገኙት። ምክንያቱም መዲና እዚች አለች፣ የሙሽሪኮች ጦር እዚህ ሰፍሯል። አልፈው ሲያበቁ በሰሜን በኩል ሆነው ነው ሙስሊሞች የሰፈሩት። ለመሸሽ እንኳን አመቺ ሁኔታ እንዳይፈጠር ማለት ነው ለሙሽሪኮቹ። وبهذا تجلت عبقرية محمد صلى الله عليه وسلم العسكرية። ከዚያ በኋላ ሙስሊሞችን እንግዲህ ጦርነቱ ላይ ጠንክረው እንዲከላከሉና እንዲጋፈጡ እንዲያጠቁ ቅስቀሳ አደረጉ። አንድ ሰይፍ ብድግ አደረጉና ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሰይፍ በሐቁ የሚይዘው ሰው ማን ነው ብለው አሳዩ። ሁሉም ጀግኖች ብድግ አሉና ዓሊ ብን አቢ ጣሊብ እኔ ያለሁ አሉ፣ ዑመር እኔ ያለሁ አሉ፣ ዙበይር ብን አልዓዋም እኔ ያለሁ ለኔ ይሰጠኝ አሉ። አንድ ሰሃቢ አቡ ዱጃና የሚባል የአንሳር ጀግና ነበርና አለሁ ከማለቱ በፊት ማ ሐቁሁ ያ ረሱላላህ፣ የዚህ ሰይፍ ሐቅ ምንድነው ብሎ ጠየቃቸው። ሐቁማ የሙሽሪኮችን ፊት ፊታቸውን መጨፍጨፍ ነው፣ እስከሚወድቁ ድረስ እስከሚሸነፉ ነው ሲሉት አና አኹዙሁ ቢሐቅህ ያ ረሱላላህ፣ እኔ ሊያዘው ለኔ ስጡኝ አላቸው። አቡ ዱጃና ታዋቂ ጀግና ነው። ጦርነት ሲገባ የሆነች ቀይ ጥምጣም ነበረችው፣ የጦር ጊዜ ብቻ የሚለብሳት። እሷን ከጠመጠመ ዒሳበተል መውት፣ የሞት ጥምጣም ጠመጠመ አቡ ዱጃና፣ ከዚህ በኋላ እንደማይመለስ እወቁ ተብሎ ይነገርለታል። እንደዛ አደረገና ጥምጣሙን ጠምጥሞ በተሰለፈው ጦር ፊት ለፊት እየተንቀባረረ ወዳ ወዲህ መሄድ ጀመረ። ነብዩ ሰለላሁ ዐለይሂ ወሰለም አዩትና ኢነ هذه مشية يبغضها الله إلا في هذه المواطن አሉ። እንዲህ አይነቱ እንቅስቃሴ የኩራት እንቅስቃሴ ስለሆነ አላህ ይጥለዋል፣ ግን ቢሆንም እንዲህ አይነት ቦታ ላይ ያስፈልጋል አሉ። ጠላትን ለማስፈራራት የሚደረግ ስለነበረ ማለት ነው። ሙሽሪኮችን በበኩላቸው ጦራቸውን ሰብስበው ቅስቀሳ አደረጉ፣ አሰለፉ። ጠቅላላ መሪው አቡ ሱፊያን ነበረ። የቀኝ መሪው ኻሊድ ብን አልወሊድ ነበር። በግራ በኩል ደግሞ የነበረው የአቡ ጀህል ልጅ ዒክሪመቱ ብኑ አቢ ጀህል ነበር። እግረኞችን ይመራ የነበረው ደግሞ አባቱ በበድር ላይ የተገደለበት ሰፍዋን ብኑ ኡመያ ብን ኸለፍ ነበር። እንደገና ቀስት ወርዋሪዎች አሉ። አብዱላህ ብኑ አቢ ረቢዓ የተባለ ሙሽሪክ ነበር የሚመራቸው። ያው እንግዲህ ሰንደቅ ዓላማ የሚይዙት የታወቁት የበኑ አብድዳር ቤተሰቦች ናቸው። አቡ ሱፊያን እነሱን ለማናደድ ብሎ እናንተ የአብዱዳር ልጆች ሆይ ሰንደቅ ዓላማችንን ይዛችሁ የምትፍረከረኩ ከሆነ ስለምታዋርዱን አንጡ እንቀበላችሁ አላቸው። እኛንን እንደ ላንተ የምንሰጠው ከመቼ ወዲህ ነው አንተ የኛን ሰንደቅ ዓላማ ይዘህ የምታውቀው ብለው ሲያበቁ አፈጠጡ። እሱም የፈለገው ይሄንኑ ነበረ፣ የበለጠ እንዲበረቱና እልህ ውስጥ እንዲገቡ። ከዛ በኋላ ጦርነቱ ከመደረጉ በፊት አንዳንድ ፖለቲካዊ ሙከራዎችን አደረጉ። ማለት ሙስሊሞችን በብሔር ለማለያየት አንሳሮችን እናንተ ድሮውንም ወዳጆቻችን ናችሁ፣ እናንተ ጋር አንዳችም ጸብ የለንም፣ እኛ ከሀገራችን ተሰደው ወደ እናንተ የተጠጉትን አዲስ ሃይማኖት የፈጠሩ ሰዎች ብቻ ነው የምንፈልገው፣ እናንተን አንፈልጋችሁም አሏቸው። ይሄ ለምን እንደተባለ ስለሚያውቁ አንሳሮች እኛ ደግሞ ወንድሞቻችንን አሳልፈን አንሰጥም፣ እኛ ማለት እነሱ ናቸው፣ እነሱ ማለት ደግሞ እኛ ነን፣ ይሄን ባትጓጉ ይሻላል ብለው ተስፋ አስቆረጧቸው። አቡ ዓምር አልፋሲቅ የሚባል የመዲና ነዋሪ የነበረ አንድ ሙጅሪም ሄዶ ከሙሽሪኮች ጋራ ተሰልፎ ከመካ ነበር የመጣው። የመካን ጦር እየመራ ብቅ አለና አሁንም አንሳሮችን ለማነጋገር እናንተ ዘመዶቼ ሆይ እኔ እኮ አቡ ዓሚር ነኝ ታውቁኝ የለ እንዴ አላቸው። ማለት ለኔ ስትሉ ወደዚህ ተሰለፉ፣ ወደዚህ ኑ ቶሎ ለማለት ነው። እኽሳ ያ ዐዱወላህ አሉት። አንተ የአላህ ጥላት አላህ ያዋርድህ ብለው ተናገሩት። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ፋሲቅ የሚል ስም ሰጡት። ፋሲቅ ማለት ወንጀለኛ ማለት ነው። ቁረይሾች ከመካ ሲመጡ ሴቶችንም አስከትለው መጥተው ነበረ። አላማቸው ምንድነው? አንደኛ ሴቶች ባሎቻቸውን በዘፈንና በእንጉርጉሮ ወደ ጦርነቱ እንዲቀሰቅሱ፣ ሌላኛው ደግሞ ሴቶቻቸውን ለአደጋ ላለማጋለጥ ሲባል እንዲዋጉ ጀግኖቻቸው አስበው ነበር። እነሱም እንደተባለው ግጥም እየገጠሙ ዘፈን እየዘፈኑ ከጀርባ ሆነው ማበረታታት ጀመሩ።
صبرا بني عبد الدار ضربا بكل بتار፣ እናንተ የአብዱዳር ቤተሰቦች ጽኑ፣ ቆራጭ በሆነው ሰይፋችሁ ከትክቷቸው ሙስሊሞችን የሚል ሐሳብ የያዘ ግጥም ነበረ ሲያስተጋቡ የነበሩት። إن تقبلوا نعانق أو تدبروا نفارق፣ የምትጋፈጡ ከሆነ እቅፍ አርገን እንስማችኋለን፣ የምትሸሹ ከሆነ ደግሞ እኛም እንሸሻችኋለን የሚል ነበረ ግጥሙ። ሌላኛው على كل حال በዚህ ሁኔታ ጦርነቱ እንዲጋጋል ሙሽሪኮች የራሳቸውን ቅስቀሳ አደረጉ። ሁለቱም ተቀራረቡ። የመጀመሪያ ጦርነት ሲቆራቆስ ሲጀመር ጠልሐቱ ብኑ አቢ ጠልሐት አልዓብደሪ የተባለ አንድ የመጨረሻ ጀግና የሚባል ሙሽሪክ እየገሰገሰ ይመጣና ግመሉ ላይ ቁጭ ብሎ ማን ነው እኔን የሚቀርበኝ ይልና ይፎክራል። ጀግንነቱና የሰውነቱ አካል ብቃቱም በጣም አስፈራሪ ስለነበረ ሁሉም ዝም ዝም ይላል፣ ከሙስሊሞች በኩል ማለት ነው። ዙበይር ብኑ አልዓዋም ግን ብድግ ይሉና ሙሉ ለሙሉ በጦር ካባ ራሱን ሸፍኖ አይኑ ብቻ ነበረች የምትታየው። ከዛ ተነስተው ሲያበቁ ተኮሱበትና ከፈረሱ ላይ ከግመሉ ላይ ዱብ አለ። በወደቀበት ቦታ በራሱ ሰይፍ እርድ አደረጉና ገደሉት። የመጀመሪያው የሙሽሪክ ጀግና እዛ ሲወድቅ ሌሎቹ በንዴት ተነሳሱ። ነብዩ ሰለላሁ ዐለይሂ ወሰለም እዚህ አላሁ አክበር አሉ። لكل نبي حواري وحواري الزبير፣ ሁሉም ነብይ የቅርብ የሆነ ምስጢረኛ ወዳጅ አለው፣ የኔ ደግሞ ዙበይር ነው ብለው ዙበይርን አዳነቁትና ጀግንነቱን አሞገሱለት። በኑ አብድዳር የሚባሉት እንግዲህ ሰንደቅ ዓላማ የሚይዙት እነሱ ስለነበሩ ያ ጀግናቸው ሲወድቅባቸው ዑስማን ብኑ አቢ ጠልሓ የሚባል የሱ ወንድም እንደገና ተነስቶ ሲያበቃ ያዛት። አሁንም ሐምዛ ብድግ አሉና እሱንም መጥተው ሲያበቁ ትከሻው ላይ እጁን ቆረጡት፣ ወደቀ፣ እዚያው ሞተ። አቡ ሰዕድ ብኑ አቢ ጠልሓ የሚባል ሌላኛው ወንድሙ ተነስቶ ሲያበቃ ባንዲራዋን ተሸክሞ ብድግ አለ። ሳዕድ ብኑ አቢ ወቃስ ቀስት ወረወረና እሱንም ዱብ አደረገው። ማነው ጉሮሮ ላይ ነበር የመታውና እሱም ወደቀ። ምላሱ ተጎልጉሎ ወደ ውጭ ወጣ፣ ወዲያው ሞተ። በሌላ ዘገባ እሱን የገደለው ዓልይ ብኑ አቢ ጣሊብ ነው የሚልም አለ። እሱም ዓልይን ለመምታት ሞክሮ ነበረ፣ ግን የዓልይ ተሳካላቸው ይላል። እንደገና ሌላኛው አራተኛ ወንድማቸው ሙሳፊዕ ብኑ ጠልሐተ እብኑ አቢ ጠልሐ ወይም የወንድማቸው ልጅ ተነስቶ ሲያበቃ ሰንደቅ ዓላማውን ብድግ ሲያደርግ ዓሲም ብኑ ሳቢት የተባለ ሰሓቢ ተኮሰበትና ማለት ቀስት ወረወረበትና ወደቀ። እሱም ኪላብ የተባለ ሌላ ወንድማቸው ኪላብ ብኑ አቢ ጠልሐ የሚባል ብድግ ብሎ ሲያነሳት ዙበይር አሁንም ተቀበሉና ጣሉት። በቃ የተነሳ ሁላ መውደቅ ሆነ። ጁላስ የሚባል እብኑ አቢ ጠልሐ ተነሳ። ጠልሐቱ ብኑ ዑበይድላህ የተባሉ ሰሓቢ ብድግ ብለው ሲያበቁ እሱንም አንድ ጊዜ በሰይፋቸው ሲመቱት ወዳውኑ ዱብ አለ። በሌላ ዘገባ ዓሲም ብኑ ሳቢት ነው የገደለው ይባላል። አላ ኩሊ ሐል እሱም ወደቀ። ስድስት ጀግኖቻቸው በተከታታይ እዚያው ረገፉ። ከሙስሊሞች መካከል አንድም የሚሞተው የለ በዚህ ሰዓት። ከዛ አርጣት ብኑ ሹራሕቢል አልዓብደሪ የሚባል ወንድማማቾቹ በአጠቃላይ ሲያልቁ ሰንደቅ ዓላማዋን ብድግ አደረገ። ሐምዛ እየገሰገሱ መጡና እሱንም እንዳለ ተቀመጠባት እንስሳ ላይ እቅፍ አድርገው ሩጦ መሬት ዱብ አደረጉትና ገደሉት። ሹረይሕ ብኑ ቃሪድ አልዓብደሪ የተባለ ሌላ ሰው እንደገና ሰንደቅ ዓላማዋን አነሳ። አንድ ቁዝማን የሚባል ሙናፊቅ አብሯቸው ነበረ ከሙስሊሞች ጋራ። ግን አንሳሮች ወገኖቹ ስለሆኑ ብቻ በዝምድና ስሜት በመነሳሳት ኃይለኛ የሆነ ውጊያን ያደረገው ይሄ ሰው፣ እሱ ደግሞ ያንን ሰው ገደለው፣ ወደቀ። አቡ ዘይድ ዓምር ብኑ ዓብዲ መናፍ አልዓብደሪ የሚባል እንደገና ሌላ ሰው አነሳ። አሁንም ቁዝማን ገደለው። 9 ደረሱ። ثم حمله ولد لشرحبيل بن هشام فقتله قزمان። ያ ቁዝማን የተባለ ሙናፊቅ 3 ሰው ገደለ። 10 ጀግኖቻቸው እዚያው ኡሑድ ሜዳ ላይ ረገፉ ማለት ነው። አንድ ሐበሺ የሆነ ባሪያቸው ሰዋብ ይባል የነበረ አንድ ኢትዮጵያዊ ከሙሽሪኮች ጋር ተሰልፎ የነበረ ቶሎ ብለህ ከተዋጋህና ድል ካቀዳጀህን ነፃ ትወጣለህ ብለው ቃል ገብተውለት ስለነበረ ኃይለኛ የሆነ ውጊያ አደረገ። እንደውም ከአስሮቹ ጀግኖች የበለጠ ብዙ ነገር ሰራ እሱ። መጨረሻ እሱ እጁ አንዱ ሲሰበር አንገቱና ሌላኛው እጁ ጋራ እንዲህ አድርጎ አጣምሮ ሰንደቅ ዓላማዋን ያዛት፣ የእልሁ ማለት ነው። ሆኖም ሌላ ጀግና መጥቶ ሲያበቃ መታው፣ እሱም ወደቀ። ሁላቸውም እዚያው ረገፉ ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
አቡ ዱጃና ረዲየላሁ ዐንሁ ቅድም እንደተባለው ያችን ቀይ ጥምጣሙን ከጠመጠመ የሞት ጥምጣም ተብላ ነው የምትጠራው፣ የማይመለስ ነበረ። የዛለታ የሚዘምረው መዝሙር ነበረው። أنا الذي عاهدني خليلي ونحن بالسفح لدى النخيل ألا أقوم الدهر في كيولي أضرب بسيف الله والرسول። እኔ ወዳጄ ነብዩ ሰለላሁ ዐለይሂ ወሰለም ቃል ያስገቡኝ ሰው ነኝ። ተምሮ አጠገብ ተራራው ላይ ተቀምጠን በነበርንበት ሰዓት ከጦር ጀርባ እንዳልቆም ምንጊዜም ቃል አስገብተውኛል። ስለዚህ በነቢዩና በአላህ ሰይፍ እስከ መጨረሻው እፋለማችኋለሁ የሚል ዜማ እያሰማቸው ነበረ የቀጠለው። ማንም ሙሽሪክ እሱ ጋር ተገናኝቶ ያልወደቀ አልነበረም የዛለት። አቡ ዱጃና ለየት ያለ ሰሓቢ ነበር ማለት ነው። እየተዋጋው ያለው አንድ ነገር አጋጠመኝ አለ። የሆነ የተሸፋፈነ ሰው ሳይ በቃ ይሄን መግደል አለብኝ ብዬ አጠገቡ ስደርስ ጮኸ አለ። ስሰማ የሴት ድምጽ ነው አለ። አቦ በነብዩ ሰይፍ ሴት አልመታም ብዬ ትቼ ተመለስኩኝ ይላል። ዙበይር ኢብኑ አልዓዋም ይሄንን ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሰይፍ ለኔ ለምን አልሰጡኝም ነበር እያልኩኝ ተቆርቁሬ ነበር መጀመሪያ። በኋላ አቡ ዱጃና የሰራውን ስራ ሳይ ግን እውነትም ይገባው ነበር አንበሳ ነው ብዬ ተናገርኩኛል። የነብዩ ሰለላሁ ዐለይሂ ወሰለም አጎት የነበረው ሰሐቢ ሐምዘቱ ኢብኑ አብዱል ሙጠሊብ ኃይለኛ የሆነ ምት በኩፋሮች ላይ እያደረሰ ያለ አንድ ወህሽይ የሚባል ሐበሽይ ባሪያ ነበረ። እሱም ሐምዛን ከገደልክ ነፃ ትወጣለህ ተብሎ ስለነበረ ሌላ ምንም ዓላማ የለኝም ይላል ወህሽይ ራሱ እንደሚናገረው። እንደማንም ብዬ አድብቼ ሐምዛን መግደል ነበር ዓላማዬ። ስከታተለው ስከታተለው ተሳካልኝና ቀስቴን አነጻጽሬ ሐምዛ ላይ አሳረፍኳት፣ ሐምዛን ገደልኩኝ፣ ነፃነቴንም አገኘሁኝ ይላል። ሐምዛ እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም አጎትና የሙስሊሞች ታላቅ ጀግና የሚባሉ ናቸው። እዚያው ኡሑድ ሜዳ ላይ አረፉ። አንድ አደገኛ የሆነ ሁኔታ በሙስሊሞች ላይ ተከሰተ። ነብዩ ሰለላሁ ዐለይሂ ወሰለም ጀበሉ ሩማት የምትባለዋ መለስተኛ ኮረብታ ላይ 50 ጀግኖችን አስቀምጠው ብናሸንፍም ብንሸነፍም እንዳትለቁ ብለው ነግረዋቸው የነበረ ቢሆንም ሙስሊሞች ድል እየቀናቸው ሙሽሪኮች እየሸሹ የሚይዙ የሚጨብጡት ማጣታቸውን እና መቸገራቸውን ሲያዩ ተራራው ላይ ያሉ ሰዎች እንሂድና እንቀላቀል፣ ምርኮም ከተገኘ እንለቃቅማለን አሉ። የዱንያ ስሜት አደረባቸው። እባካችሁ ረፉ ብሎ አብዱላህ ብን ጁበይር ቢመክራቸውም የለም አሁን ጦርነቱ አብቅቷል፣ ጦርነቱ ሳያበቃ ነበር እዚህ ተቀምጦ የተባልነው፣ ተሸነፉ፣ ይኸው እየሸሹ አይደል እንዴ ያሉ ሙሽሪኮች። በእርግጥም እየሸሹ እግሬ አውጭኝ እያሉ እያመለጡ ነበር ያሉት። እባካችሁ ቢላቸውም ቢያሉ 9 ሰዎች ብቻ ሲቀሩ 41ዶቹ ተነስተው ሲያበቁ ወደ ጦሩ ተቀላቀሉ። ኻሊድ ብን ወሊድ የሙሽሪክ ፈረሰኞች መሪ የነበረው ከቅርብ ርቀት በንቃት እየተከታተለ ነበርና ቁጥራቸው ማነሳቸውን ሲያይ ከጀርባ ቶሎ ብሎ ቆርጦ መጣና እነዚያን 9 ሰዎች ወዳውኑ ተቀራምቶ አረዳቸውና ሙስሊሞቹን ማለት ነው በጦር ሜዳ ላይ እየተዋጉ የነበሩትን ጀግኖች መፋለም ጀመረ። የዚህ ጊዜ ነበር ትልቅ ችግር በሙስሊሞች ላይ የደረሰው። ከኋላ የኻሊድ ብን ወሊድ ጦር ሲከባቸውና ሲያጣድፋቸው ወደ ኋላም ሲዞሩ ጦር አለ፣ ወደፊትም ሲዞሩ የሙሽሪኮቹ እነዛ እየሸሹ የነበሩትም እንደገና ተመልሰው ማጥቃት ጀመሩ። በቃ በመሃል መፈጨት ብቻ ሆነብን ብለው አንዳንዶቹ ተጨንቀው ሲያበቁ እግሬ አውጭኝ ብለው ማምለጥ ጀመሩ ሙስሊሞቹ ራሳቸው ማለት ነው። ይሄንን ነው ቁርአን إذ تصعدون ولا تلوون على أحد والرسول يدعوكم في أخراكم፣ ወደ ተራራው እየበረራችሁ ወደ ኋላ እንኳን ዞራችሁ በማታዩበት ሁኔታ በሄዳችሁ ሰዓት መልእክተኛው ከኋላ እየጠራችሁ በማለት የገለጸው ማለት ነው። ይሄ ትልቅ ስህተት ነበረ። ይሄ ስህተትም ነው በድር ላይ የደረሰ ማነው ኡሑድ ላይ የደረሰውን ትልቅ ኪሳራ በሙስሊሞች ላይ እንዲደርስ ሰበብ የሆነው። ተከበበ። ነብዩ ሰለላሁ ዐለይሂ ወሰለም በቦታቸው ጸንተው ሲያበቁ ለመከላከል የሚቻላቸውን ሙከራ ቢያደርጉም በርካታ ሰሃቦቻቸው እዚያው ረገፉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው በተበተኑበት ሰዓት ኢብሊስ ድምጹን ከፍ አድርጎ በመጮህ ዒባደላህ ኡኽራኩም ወደ ኋላ ተመለሱ ይላቸዋል። ከሙስሊሞች የተሰጠ ትእዛዝ መሰላቸውና ወደ ኋላ ሲመለሱ እንደገና በጦርነቱ ሂደት ውስጥ ሙስሊሞች እርስ በርሳቸውም ሳያውቁ የመገዳደል ሁኔታ ተፈጠረ። ሑዘይፈቱ ብኑ ልየማን የሚባል ሰሓቢ አባቱ የማን ብኑ ሒስል ጋራ ነበረ ወደ ኡሑድ የሄደው። ሙስሊሞች ሳያውቁ የማን ብኑ ሒስልን ራሱን መደብደብ ይጀምራሉ። ከርቀት ሆኖ أي عباد الله أبي፣ أي عباد الله أبي፣ አባቴ እኮ ነው ይላቸዋል። እሱም ሳይሰሙት አባትየው ወደቀና استشهد بسيوف المسلمين፣ በሙስሊሞች ሰይፍ እዚያው ሸሂድ ሆኖ ለመውደቅ በቃ። ሑዘይፈት ብኑ ልየማን ግን ምንም ሳይል يغفر الله لكم ብሎ ዝም አለ። አላህ ምህረት ያድርግላችሁ ብሎ ጥጥት አድርጎ ተወው የአባቱን ሐዘን ማለት ነው። ይሄ ደግሞ ትልቅ ክብር ነበር ያሰጠው ለሑዘይፋ በሙስሊሞች መካከል። በነቢዩ ስ ሰለም ዙሪያ 9 ሰሓቦች ብቻ ነበሩ የቀሩት። ሌላው ግማሹ ወደፊት ካፊሮች ጋር ተጋፍጦ እየተዋጋ ነው ያለው። ከኋላ የተፈጠረውን አደጋ አልሰማም። እነ ዑመር እና አቡበክር እና አልይ ወደፊት ናቸው። ግማሾቹ ደግሞ በኻሊድ የተከበቡት የተዋጋው ተዋግቶ ያመለጠው እግሬ አውጭኝ ብሎ የሸሸም ነበረ። ነቢዩ ስ ሰለም እዚህ መካከል የነበራቸው ሁለት አማራጭ ብቻ ነበር። አንደኛው እሳቸውም እንደሸሹት ሰዎች ሸሽተው ሲያበቁ አምልጦ መውጣት ነው። ሌላኛው ደግሞ ጮሆ ሰሃቦችን ለማሰባሰብ መጣራት ነው። ከጮሁ ሙሽሪኮች በቅርበት ስላሉ ሊሰሟቸው ነው፣ ድምጻቸውን ያውቋቸዋል። ከሰሟቸው ደግሞ የእሳቸው ሀያትም አደጋ ላይ ሊወድቅ ነው። ሆኖም ሁለተኛውን አማራጭ መረጡ። እሳቸው ድምጻቸውን ከፍ አድርገው أي عباد الله إلي፣ ወደ እኔ ተሰባሰቡ ብለው ጥሪ ያደረጉ። ያችን አጋጣሚ በመጠቀም ነብዩን ስ ሰለም ለመግደል ሙሽሪኮች አንድ ጊዜ ተሰባሰቡና ዙሪያቸውን ከበቧቸው። እነዚያ ሰሃቦች ዘጠኞቹ ሰዎች ግን ከፍተኛ የሆነ ተጋድሎ አደረጉ። ሰባቱ እዚያው ወደቁ፣ ሁለቱ ብቻ ቀሩ። መጀመሪያ ላይ እንግዲህ ተሸንፈው የነበሩት ቅድም እንደተመለከትነው ሙሽሪኮች ናቸው። መጨረሻ ላይ ግን ለሙሽሪኮች ተሳክቶላቸው በርካታ ሙስሊሞች እዚያ ቦታ ላይ ጠብ ጠብ እያሉ ለመውደቅ በቁ። እንዲያውም እዚህ መካከል ሙሽሪኮች ሙሐመድ ተገደለ ብለው በሰፊው አስወሩ። ያም ደግሞ የሙስሊሞችን ሞራል በማላሸቅ በኩል ታላቅ ሚና ነበር የተጫወተው። አንዳንዶቹ እሳቸው ከተገደሉ ለምንድን ነው የምንዋጋው ብለው ውጊያውን ያቆሙም ነበሩ። አንዳንዶቹ ደግሞ ወደ መዲና የተመለሰውን አብዱላህ ብን ኡበይ ሙናፊቁን ለማነጋገርና ከሙሽሪኮች ጋር እንዲያደራድሯቸውና ጦርነቱ ጋብ እንዲል ለማድረግም አሰቡ። እዚያ መካከል ግን አንዳንድ ጀግኖች የሚገርም ድርጊት ሰሩ። አነስ ብኑ ነድር የሚባል ታላቅ ሰሃቢ፣ የአነስ ብኑ ማሊክ አጎት ነው፣ የአባቱ ወንድም። ወደፊት እየገሰገሰ ሲሄድ መሐመድ እኮ ተገደለ ይሉታል። ታዲያ ቢገደል ምን ችግር አለው? አላህ አንድ ነው ብሎ ተውሂዱን አስተምሮናል። ቃቲሉ ዐላ ማ ማተ ዐለይህ፣ እሱ በሞተበት ዓላማ ላይ እናንተም ተዋጉና ተጋደሉ አለ። ወዴት ነው የምትሄደው ብሎ አንዱ ሲያናግረው إني لأجد ريح الجنة دون أحد፣ በኡሑድ ተራራ ጀርባ የጀነት ሽታ እየሸተተኝ ነው ብሎ ወደፊት ተጋፈጠ። እዚያው ሸሂድ ሆኖ ሞተ። በኋላ ከወደቀበት ቦታ ጀናዛውን ሲያዩት በጣቱ ብቻ ነው የታወቀው። ከ70 በላይ ወደ 80 አካባቢ ምት አርፎበት ነበርና ከሙሽሪኮች በኩል ጣቱንም ያወቀችው እህቱ ናት። ለማወቅ በማይቻል መልኩ በጣም ነበርና እየመቱት ማለት ነው። ሳቢት ብኑ ዳሕዳሕ የተባለም እንደዚሁ ቃቲሉ እሱ በተዋጋበትና በሞተበት ሙቱ ብሎ እንደገና ቅስቀሳ አደረገ። በኋላ ነገሩ ሲጣራ ነብዩ ሰለላሁ ዐለይሂ ወሰለም ተገለዋል ተብሎ የነበረውም ወሬ ውሸት መሆኑ ተጣራ። የተወሰኑ ሰሃቦች ሁኔታው ባልተፈለገ አቅጣጫ መሄዱን ሲያውቁ በተለይ አቡበክር፣ ዑመርና አልይ ከጦር ግንባር ወደ ኋላ በመመለስ የነብዩን ሰለላሁ ዐለይሂ ወሰለም ህይወት ለመታደግ ከበቧቸው። እነዚያ ዘጠኞቹ ሰሓቦች አንሳሮች 7 ናቸው፣ ቁረይሾች 2 ነበሩ። ሁለቶቹ ብቻቸውን ቀርተው እንደነበረ የመጀመሪያ ተመላሽ አቡበክር ስዲቅ ሆኑ። መን የሩድሁም ዐና ወለሁ الጀና፣ እነኚህን ሰዎች ማን ከኛ ላይ በተከላከለ አላህ ጀነት ይሰጠው ዘንድ ብለው ነብዩ ሰለላሁ ዐለይሂ ወሰለም ቅስቀሳ አደረጉ። የመጨረሻው ሰሐቢ ኢብኑ ሰከን የሚባል ዑማረት ብኑ የዚድ ብን ሰከን እዚያው ወደቀ። ሰባተኛው ጠልሐት ብኑ ዑበይድላህ እና ሰዕድ ብኑ አቢ ወቃስ በበኩላቸው እየታገሉ እያለ ሌሎቹ ጀግኖች ሳይደርሱላቸው በፊት ማለት ነው፣ ዑትበት ብኑ አቢ ወቃስ የሚባል የሳዕድ ወንድም ከሙሽሪኮች ጋራ ሆኖ ከመካ መጥቶ ነበርና ከዚያ ቀስት ወርውሮ ነብዩ ሰለላሁ ዐለይሂ ወሰለም አቆሰላቸው። ድንጋይ ወረወረና ጥርሳቸውንም ፈነከተ። ጥርሳቸው እንደውም አንዷ ወደቀች። ታችኛው ከንፈራቸውም ላይ ቁስለት ደረሰ። አብዱላህ ብኑ ሽሃብ አዙህሪ የሚባልም እንደዚሁ መጥቶ ሲያበቃ ነብዩ ሰለላሁ ዐለይሂ ወሰለም መታቸው። ላ ነጀውቱ ኢነጃ፣ እሱ ከተረፈ እኔ መትረፍ የለብኝም እያለ ነበር የፎከረው። ኢብኑ ቀሚአ የሚሉት ደግሞ እንደዚሁ መጥቶ ትከሻቸውን መታቸው። እስከ ወር ድረስ ታመው ሰነበቱ። እንደውም ሁለት ብረቶች ግንባራቸው ላይ ተሰክተው ቀርተው ነበረ። ያንን ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ከይፈ ዩፍሊሑ ቀውሙን ደመው ወጅሀ ነብይህም፣ የነብያቸውን ፊት ያቆሰሉ ሰዎች እንዴት ከአላህ ቅጣት ሊያመልጡ ይችላሉ ተብሎ ይታሰባል ብለው ሲናገሩ አላህ ቁርአን አወረደና ምን አገባህ አላቸው። ማን ይድናል ማን ይቀጣልን የምታውቀው አንተ አይደለህም። ለይሰ ለከ من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون። ቢፈልግ አላህ ተውበት ይሰጣቸውና ይመለሳሉ፣ ቢፈልግ ደግሞ በኩፍራቸው ሙተው እንዲቀጡ ይሆናል። ጥፋታቸው መቼም ታውቋል። አንተ ግን እገሌ ይጠፋል እገሌ ይኖራል ማን ነው ይማራል ብለህ መናገር የምትችልበት ሁኔታ የለም የሚለው አያ መጣ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንዳውም ለሙሽሪኮቹም ዱዓ ማድረግ ጀመሩ። اللهم اهد قومي فإنهم لا يعلمون፣ ያ ረቢ እነዚህን ወገኖችን ሂዳያ ስጣቸው፣ ወደ ትክክለኛው መንገድ ምራቸው፣ ስለማያውቁ ነው ይህን ሁሉ ነገር የሚያደርጉት፣ ጅህልና ድንቁርናቸው ነው እንዲህ ያደረጋቸው አሉ። የ11 ሰው ድርሻ ተወጣ ተብሎ ይነገርለታል። ጠልሓ ረዲየላሁ ዐንሁ ብቻውን እጆቹ ጣቶቹ ተቆራርጠው እዚያው ረገፉ። ጣቶቹ እርግፍ ሲሉ ሐሰን አለ፣ መልካም ነው አለ። ወይኔ በማለት ፋንታ ማለት ነው። እንዲህ ከምትል ቢስሚላህ ብትል ይሻል ነበረ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ደግሞ ከዚያ በበለጠ መልኩ መላኢካዎች ጣቶቹን ያነሱት ነበር አሉ። ወረዋ الحاكم في الإكليل أنه جرح 39 جرحا፣ 39 ቦታ ቆሰለ ወይም 35 ቦታ ቆሰለ። ማን ነው ጠልሓ ረዲየላሁ ዐንሁ ማለት ነው። ቀይስ ብኑ አቢ ሐዚም የተባለ ታቢዒ የጠልሓ እጅ ቆስላ እኔም አይቻለሁ ብሎ ተናግሯል። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ላይ መላኢካዎችን ልኮ ሁለት ሰዎች ግራና ቀኝ ቆመው ሲያበቁ ሲከላከሉና ሲመቱ አይቼ ነበረ ይላል አንድ ሰሐቢ። ከዚያ በኋላ ግን እነዛን ሁለት ሰዎች አላየኋቸውም አለ። ሰሐቦች እንደገና እንዲሰባሰቡ ነብዩ ሰለላሁ ዐለይሂ ወሰለም ጥሪ ባደረጉት መሰረት ተሰባሰቡ። አቡበክር ስዲቅ አወሉ መን አፋ ነኝ እኔ የመጀመሪያ ተመላሽ ነኝ ይላሉ። አቡ ዑበይዳ በራሪ መስለው እየፈጠኑ መጡ። ጠልሐት ብኑ ዑበይድላህ ግን ወደ 30 ምናምን አካባቢ ቦታ ቆስሎ ስለነበረ ወደቀ። ነብዩ ሰለላሁ ዐለይሂ ወሰለም እስቲ አንሱት ይሄንን ወንድማችሁን ብለው አዘዙና ብድግ ተደርጎ ሲያበቁ ተሸከሙ፣ አንድ ቦታ አደረጉት። አቡ ዱጃና የተባለው ሰሐቢ አሁንም ነብዩ ሰለላሁ ዐለይሂ ወሰለም አጠገብ መጥቶ ሲያበቃ ተአምር ሰራ። ሌሎችም ሰሐቦች የሚቻላቸውን ርብርቦሽ አደረጉ። ሙሽሪኮች ግን የሙእሚኖቹ ቁጥር በነብዩ ሰለላሁ ዐለይሂ ወሰለም ዙሪያ እየተመናመነ መምጣቱን በመጠቀም በተለይ አቡ አምር አልፋሲቅ የተባለ ደግሞ ነበረ። በርካታ ጉድጓዶችን ቆፍሮ ነበር። ሙስሊሞች ወደፊት በሄዱ ቁጥር ባላሰቡ ጉድጓድ ውስጥ እየገቡ ስራቸው እንዲደናቀፍባቸው ነብዩ ሰለላሁ ዐለይሂ ወሰለም እየሄዱም አንዴ ወደቁ። ጠልሐት ብን ዑበይድላህ መጥቶ አናታቸው ላይ ገብተው የነበሩ ሁለት ብረቶችን እኔ ነኝ የምመዘው ብሎ ቀስ ብሎ መዘዘ። ብረቷን ካናታቸው ላይ ወይም ከግንባራቸው ላይ ውልቅ ሲያደርጋት አንዷ ጥርሱ አብራ ጠባለች። ሁለተኛዋን ሲያወልቅ ደግሞ አሁንም ሁለተኛው ጥርሱ ሾለከች። ግን የሚገርመው ሰሃቦች እንደሚሉት ፈካነ አሕሰነ الناس هተመን፣ ሆን ተብሎ የተደረገ ይመስል ነበረ፣ ውበት ፈጠረለት አሉ።
አብዱላህ ብኑ ሽሃብ ዙህሪ የተባለውማ እንደውም ነብዩ ሰለላሁ ዐለይሂ ወሰለም ካልገደልኩኝ በፍጹም አይሆንልኝም ብሎ ከፍተኛ የሆነ ትግል ነበር የሚያደርገው። አቡ ጠልሐት አልአንሳሪ በነብዩ ሰለላሁ ዐለይሂ ወሰለም አጠገብ ሆኖ ቀስቶች ሁሉ እየተሰበሰቡ ለሱ እንዲሰጡ አዘዙ። ይተኩሳል አይስትም፣ ይተኩሳል አይስትም። በዚህ መልኩ ሙሽሪኮችን በጣም ስላጣደፋቸው ለመግደል አስበው የነበሩትን ተስፋ ቆርጠው ሲያበቁ ሊበተኑ ቻሉ ማለት ነው። ቀታደት ብኑ ኑዕማን የሚባል ሰሃቢ አንድ አይኑ ውልቅ አለች በኩፋሮች ተመትቶ ማለት ነው። ያችን አይኑን የወለቀችውን እንዲህ አድርጎ በእጁ ተሸክሞ መጣና ነብያችን ሰለላሁ ዐለይሂ ወሰለም هذه عيني አላቸው። ይሄ አይኔ የወለቀችብኝ አላቸው። ሰብር አላህ ጀነት ይስጥህ አሉት። እኔ ጀነትም እፈልጋለሁ አይኔንም እፈልጋለሁ አላቸው ይባላል። እሺ ብለው ሲያበቁ ቢስሚላህ ብለው አስገቡለት። ልክ ፊት ከነበረችው አይን የበለጠች ጠንካራ የምታይ ሆና ቀረች። ፈካነት አሕሰነ ዐይነይህ ይባላል። ይሄ እንግዲህ ሰሒህ በሆነ መልኩ የተዘገበ ሪዋያ ነው። አብዱራህማን ኢብኑ ዐውፍ ወደ 20 አካባቢ ቦታ ቁስለት ደርሶበታል። አፉም ላይ የሆነ መቀደድ ደርሶበት ነበረ። ማሊክ ኢብኑ ሲናን የሚባል ሌላው ሰሃቢ የአቡ ሰዒድ አልኹድሪ አባት ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ በግንባራቸው ላይ እየፈሰሰ ያየውን ደም ጠጋ ብሎ ሲያበቃ ምጥጥ አደረገ። ትፋው ሲሉት የነብዩ ሰለላሁ ዐለይሂ ወሰለም አካል የሆነን አልተፋም ብሎ ዋጥ አደረገው ይላል። ወጀበት ለከል ጀነ፣ ጀነት ላንተ ተረጋገጠልህ አሉት። የሚገርመው ሴቶች የሰሩት ገድል ነበረ። በዚህ ሰዓት ኡሙ ዑማራ የምትባል ኢብኑ ቀሚአ የተባለው ሙሽሪክ ትከሻዋ ላይ መታት፣ በጣም ቆሰለች። ግን 12 ቦታ እስከምትቆስል ድረስ ሙሽሪኮችን ኃይለኛ የሆነ መከላከልና ጥቃት አድርሳባቸው በርካታዎችንም ገላ ነበረ ይባላል። ሙስዓብ ብን ዑመይር የተባለው የመዲና ከተማ ቆርቋሪ የነበረውና እስልምናን አንሳሮች ውስጥ እንዲስፋፋ ያደረገው ሰሃቢም የዚያ ዕለት ነበረ በአብዱላህ በእብኑ ቀሚአ እጅ የተገደለውና ሸሂድ ሆኖ ኡሑድ ላይ ለመውደቅ የቻለው። ቀኝ እጁን ቆረጡት፣ በግራ እጁ ሰንደቅ ዓላማውን ያዘ። የሙሃጅሮች አሚር አድርገው ስለነበረ ነብዩ ሰለላሁ ዐለይሂ ወሰለም ግራ እጁንም እንደገና ቆረጡት። ወደቀና እንዲህ በደረቱ በቆማጣው ለመያዝ ሞከረ፣ እዚያው ገደሉት። እሱን ስለገደለ እብኑ ቀሚአ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ጋር ተመሳሳይ ስለነበረ ቀተልቱ ሙሐመደን፣ ሙሐመድን ገድዬላችኋለሁ አይዟችሁ ብሎ ነበረ በወቅቱ ጉራውን የነፋው። ይሄ ደግሞ ወሬ የሙስሊሞችን ሞራል ለማላሸቅ ከፍተኛ የሆነ ሚና ተጫውቷል። ቅድም እንደተባለው ሙስዓብ ብን ዑመይር ቢገደልም ነብዩ ሰለላሁ ዐለይሂ ወሰለም የተከበበውን ጦራቸውን ቀስ ብለው ስልታዊ ማፈግፈግ እያደረጉ ወደ ኋላ እየተከላከሉም እየሸሹም 30 ሰሃቦች በዙሪያቸው ተሰባስበው ስለነበረ እነሱን ይዘው ሲያበቁ ወደ ተራራው ወጡ። ሙሽሪኮች ሲወጡ ያዩ ጊዜ በጣም የተጠናከረ መጋፈጥ አደረጉ። ግን ነብዩ ሰለላሁ ዐለይሂ ወሰለም ለመግደል አላህ አልወሰነምና አልተሳካላቸውም። ዑስማን ኢብኑ አብዱላህ ኢብኑ አልሙጊራ የሚባል አንድ ሙሽሪክ ሙሐመድ ላ ነጀውቱ ኢን ነጃ፣ እሱ ከዳነ እኔ መዳን የለብኝም ብሎ ከፍተኛ የሆነ መጋፈጥ አደረገባቸው። ነብዩ ሰለላሁ ዐለይሂ ወሰለም ለመከላከል ፈረሳቸውን ወደሱ ሲያንቀሳቅሷት አቡ ዓሚር አልፋሲቅ ቆፍሮት ወደ ነበረ ጉድጓድ ገባችና እግሯ ተንጠራጠሰች። ሊያገኙት አልቻሉም። ግን ሌላ ሰሃቢ ሐሪስ ኢብኑ ሲማ የሚባል አለበት ቦታ ሆኖ ወረወረና መታው። ከዛ ወደቀ። አብዱላህ ኢብኑ ረጃ አብዱላህ ኢብኑ ጃቢር የሚባል ሌላ ሙሽሪክ ደግሞ መጥቶ ሐሪስን ለመምታት ሲል فضرب بالسيف على عاتقه فجرحه፣ ሐሪስን አቆሰለ። ያንን የነብያችን ሰለላሁ ዐለይሂ ወሰለም ጠላት መጥቶ የነበረውን ሐሪስን አቆሰለው። ሌላ ደግሞ ሙሽሪክ አቡ ዱጃና ታዋቂው ሰሃቢ ከርቀት አይቶት ነበርና በፍጥነት መጥቶ አንገቱን አበረራትና ወደቀች። እንግዲህ በዚህ መልኩ ጦርነቱ ተደረገ ማለት ነው። የሚገርመው በዚያ በተፋፋመ ጦርነት ውስጥ እያሉ ማንገላጀት የሚታይባቸው ሰሃቦች ነበሩ። የቀልባቸው መረጋጋትና አለመጨነቅ ማረጋገጫ ነው ይሄ። ይሄ ደግሞ ከአላህ በኩል የወረደላቸው ሰላም ነው ብሎ ነው ቁርአን የገለጸው። ኢዝ ዩገሺኩም النعاس አመነተ ሚንሁ ብሎ እንደሚናገረው ማለት ነው። አቡ ጠልሐት አልአንሳሪ ሲናገሩ ኩንቱ አና ሚመን ተገሻሁ النعاس يوم أحد አሉ። የኡሑድ ለታ ማንቀላፋት ካጋጠማቸው ሰዎች መካከል አንዱ እኔ ነበርኩኝ። ሰይፌን አነሳዋለሁ ከእጄ ላይ ይወድቃል፣ አነሳዋለሁ ከእጄ ላይ ይወድቃል። አናቶች እየበረሩ እየወደቁ ሰዎች እየተገደሉ እያየ በዚያ መካከል ማንቀላፋትና ማንገላጀት ቀርቶ ምንም ነገር አይታሰብም። ተጢሩ ልአርዋሕ። ግን የሰሓቦች ጽናት እዚያ ላይ ነበረ የታየው። እንግዲህ የዛሬው ፕሮግራም እዚህ ላይ ይጠናቀቃል። በቀጣዩ ፕሮግራም የኡሑድን ቀሪ የትምህርት አካል እና ከዚያ በኋላ ያሉትን ክስተቶች የሚመለከት ሙሐደራ ይሆናል። نسأل الله عز وجل أن يوفقنا لما يحب ويرضى، ونصلي ونسلم على عبده ورسوله محمد وعلى آله وصحبه، وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن.